ሰላም እንዴት ናችሁ? የተከበራችሁ ውድ የቻናል ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የመጀመሪያ የአማርኛ ፊደላቶችን ብቻ በመጠቀም እንዴት ቃላት መጻፍና ማንበብ እንደምንችል በዚህ ቪዲዮ አሳያችኋለሁ። ቪዲዮው ለብዙዎች እንዲደርስ like እና share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። እንዲሁም ለዚህ ቻናል አዲስ የሆናችሁ አዳዲስ ጠቃሚ ትምህርቶች ሲለቀቁ ወዲያውኑ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አሁን ወደ መጀመሪያው እንሄዳለን። እናንተ ቪዲዮውን እስከ መጨረሻ ተከታተሉት። መጀመሪያ ላይ የተቀመጠው እንደምታዩት የመጀመሪያው ምን ይላል? ገመተ፣ ገመተ። ገመተ የሚለውን ቃላት የመሰረትነው። ገ ከገዘር የመጀመሪያውን በመውሰድ ከዚህ አመጣን። ገ እንደምታዩት ከታች የተቀመጠው ይህን ገን አመጣን። መ ደግሞ የወሰድነው የትኛውን ነው? መ ይህኛውን ፊደል በመውሰድ ገ መ። ተ ደግሞ የወሰድነው የትኛውን ነው? ይህኛውን ፊደል በመውሰድ እነዚህን ሶስት ፊደላቶች አንድ ላይ በማድረግ ገመተ የሚለውን ቃላት መሰረትን ማለት ነው። ሲነበብም እንደምታዩት ገመተ፣ ገመተ። ገመተ የሚለው ከታች ሶስቱን ፊደላቶች አንድ ላይ በማጣመር ነው። እንደምታዩት ከታች ገ መ ተ እነዚህን ሶስት ፊደላቶች አንድ ላይ በማጣመር ባለሶስት ሆሄ ቃላት መሰረትን ማለት ነው። ገመተ የሚል ባለሶስት ሆሄ ቃላት መሰረትን። ቀጣይ የተቀመጠው ለቀመ፣ ለቀመ። ለቀመ የሚለውን ቃላት የመሰረትነው። ለን ከለዘር የመጀመሪያውን ይህን በመውሰድ፣ ቀ ደግሞ ከቀዘር የመጀመሪያውን በመውሰድ ይህን፣ መ ደግሞ እንደምታዩት እነዚህን ፊደላቶች ሶስቱን ፊደላቶች አንድ ላይ በማጣመር ለቀመ የሚል ትርጉም ያለው ቃላት መሰረትን። ሲነበብም ለቀመ፣ ለቀመ። ከታች ከፊደላቶቹ እንደምታዩት ለቀመ እነዚህን ሶስቱን አንድ ላይ በማድረግ ለቀመ የሚለውን ቃላት ጻፍን ማለት ነው። አደገ፣ አደገ። አደገ የሚለውን ቃላት የጻፍነው አ ከአዘር የመጀመሪያውን በመውሰድ ይህን በመውሰድ እንደምታዩት፣ ደ ደግሞ ከደዘር እንዲሁ ከታች እንደምታዩት ደን በመውሰድ፣ ከዛ በተጨማሪ ደግሞ ገንም እንደዚሁ ይህን በመውሰድ ሶስቱን አንድ ላይ በማድረግ አደገ የሚለውን ቃላት ጻፍን ማለት ነው። ሲነበብም እንደምታዩት አደገ፣ አደገ። ከታችም ከፊደላቶቹ እንደምታዩት መጀመሪያ አን ጻፍነ። አደገ ለማለት አ ደ ገ፣ አደገ። ቀጣይ የተጻፈው ወሰደ፣ ወሰደ። ወሰደ የሚለውን ቃላት የጻፍነው ከወዘር የመጀመሪያውን በመውሰድ ወን ይህን በመውሰድ፣ ሰ ደግሞ ከሰዘር የመጀመሪያውን ይህን በመውሰድ፣ ደ ደግሞ ከደዘር ይህን በመውሰድ ሶስቱን አንድ ላይ በማድረግ ወሰደ የሚለውን ቃላት በዚህ መልኩ ጻፍን። ሲነበብም ወሰደ፣ ወሰደ፣ ወሰደ። ቀጣይ የተቀመጠው ተመኘ፣ ተመኘ። ተመኘ የሚለውን ቃላት የጻፍነው ከተዘር ተን የመጀመሪያውን በመውሰድ ተ መ ኘ እነዚህን ፊደላቶች አንድ ላይ በማድረግ ተመኘ የሚለውን ቃላት ጻፍን ማለት ነው። እነዚህን ሶስቱን አንድ ላይ በማገጣጠም ተመኘ የሚለውን ጻፍን ማለት ነው። እንደምታዩት ሲነበብም ተመኘ፣ ተመኘ፣ ተመኘ የሚለውን በዚህ መልኩ ጻፍን ማለት ነው። ቀጣይ የተቀመጠው ደረቀ፣ ደረቀ። ደረቀ የሚለውን ቃላት የጻፍነው ደ ከደዘር የመጀመሪያውን ይህን በመውሰድ ደ፣ ረ ደግሞ ከየት አመጣነው ረን፣ ረ ደግሞ እንደምታዩት ይህን ረ በመውሰድ ቀ ደግሞ ይህን ሶስቱን አንድ ላይ በማድረግ ደረቀ የሚለውን ቃላት በቀላሉ በዚህ መልኩ ጻፍን ማለት ነው። ሲነበብም ደረቀ፣ ደረቀ፣ ደረቀ። ቀጣይ የተቀመጠው ለበሰ፣ ለበሰ የሚለው ለ ከለዘር የመጀመሪያውን ለበሰ እነዚህን ሶስቱን ፊደላቶች አንድ ላይ በማጣመር ለበሰ የሚለውን ቃላት በዚህ መልኩ ጻፍን ማለት ነው። ሲነበብም ለበሰ፣ ለበሰ። ሰጠ፣ ሰጠ። ሰጠ የሚለውን የጻፍነው ሰ ከሰዘር የመጀመሪያውን ይህን ወሰድን። ሰ ጠ ደግሞ እንደምታዩት ከታች ጠ በዚህ መልኩ እኒህ ሁለቱን አንድ ላይ በማድረግ ሰጠ የሚል ትርጉም ያለው ቃላት ጻፍን ማለት ነው። ሲነበብም ሰጠ፣ ሰጠ። ተቀበለ፣ ተቀበለ።
ተቀበለ የሚለውን የጻፍነው ተን ከተዘር የመጀመሪያውን ተ ቀ በ ለ እነዚህን ሶስቱን አንድ ላይ በማድረግ እንደምታዩት በ ቀ ተ እና ለን እነዚህን አንድ ላይ በማጣመር ተቀበለ የሚለውን ትርጉም ያለው ቃላት ጻፍን ማለት ነው። ሲነበብም ተቀበለ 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 የሚለውን በዚህ መልኩ ጻፍን ማለት ነው። ቀጣይ የተቀመጠው አለቀ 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 የሚለውን ቃላት የጻፍነው አን ከአዘር የመጀመሪያውን በመውሰድ ለ ከለዘር እንዲሁ የመጀመሪያውን በመውሰድ ቀ ደግሞ ከቀዘር የመጀመሪያውን በመውሰድ ሶስቱን አንድ ላይ በማድረግ አለቀ የሚለውን ትርጉም ያለው ቃላት ጻፍን ማለት ነው። ሲነበብም አለቀ አለቀ። ቀጣይ የተቀመጠው ጀመረ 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 የሚለውን ቃላት የጻፍነው ጀ ከጀዘር የመጀመሪያውን በመውሰድ መ ጀመረ ጀመረ የሚለውን በዚህ መልኩ እነዚህን ሶስት ፊደላቶች በማገጣጠም ጻፍን ማለት ነው። ሲነበብም ጀመረ ጀመረ። ለመነ ለመነ የሚለውን ቃላት የጻፍነው ለ ከለዘር የመጀመሪያውን በመውሰድ መ ከመዘር የመጀመሪያውን በመውሰድ ነ ደግሞ ከነዘር የመጀመሪያውን በመውሰድ እነዚህን ሶስት ፊደላቶች አንድ ላይ በማገጣጠም ለመነ የሚለውን ትርጉም ያለው ቃላት ጻፍን ማለት ነው። ሲነበብም ለመነ ለመነ። ቀጣይ የተቀመጠው በሰለ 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 የሚለውን ቃላት የጻፍነው በ ከበዘር የመጀመሪያውን፣ ሰ ከሰዘር የመጀመሪያውን፣ ለ ከለዘር የመጀመሪያውን እነዚህን ሶስቱን አንድ ላይ በማገጣጠም በሰለ የሚለውን ትርጉም ያለው ቃላት ጻፍን ማለት ነው። ሲነበብም በሰለ በሰለ እነዚህን ሶስቱን አንድ ላይ በማድረግ በሰለ የሚል ትርጉም ያለው ቃላት ጻፍን። ቀጣይ የተቀመጠው መረቀ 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 የሚለውን የጻፍነው መ ከመዘር የመጀመሪያውን፣ ረ ከረዘር የመጀመሪያውን፣ ቀ ከቀዘር የመጀመሪያውን እነዚህን ሶስቱን አንድ ላይ በማድረግ መረቀ የሚለውን ትርጉም ያለው ቃላት ጻፍን ማለት ነው። ሲነበብም መረቀ መረቀ። ቀጣይ የተቀመጠው ጨከነ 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 የሚለው ጨ ከጨዘር የመጀመሪያውን፣ ከ ከከዘር የመጀመሪያውን፣ ነ ከነዘር የመጀመሪያውን በመውሰድ ሶስቱን አንድ ላይ በማድረግ ጨከነ የሚል ትርጉም ያለው ቃላት ጻፍን። ሲነበብም ጨከነ ጨከነ ሶስቱን አንድ ላይ በማጣመር ጨከነ የሚለውን ትርጉም ያለው ቃላት ጻፍን ማለት ነው። አመነ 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 የሚለውን ቃላት ለመጻፍ አ ከአዘር የመጀመሪያውን፣ መ ከመዘር የመጀመሪያውን፣ ነ ከነዘር አሁንም የመጀመሪያውን እነዚህን ሶስቱን አንድ ላይ በማድረግ አመነ የሚል ትርጉም ያለው ቃላት ጻፍን። ሲነበብም አ መ ነ አመነ። ቀጣይ የተቀመጠው አየ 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 የሚለውን ቃላት የጻፍነው አ ከአዘር የመጀመሪያውን፣ የ ከየዘር የመጀመሪያውን እነዚህን ሁለቱን አንድ ላይ በማድረግ አየ የሚል ትርጉም ያለው ቃላት ጻፍን። ሲነበብም አየ አየ። ተመለከተ ተመለከተ የሚለውን ቃላት የጻፍነው ተ ከተዘር የመጀመሪያውን፣ መ ከመዘር የመጀመሪያውን፣ ለ ከለዘር የመጀመሪያውን፣ ከ ከከዘር የመጀመሪያውን፣ ተ አሁንም ከተዘር የመጀመሪያውን ድጋሚ እነዚህን አንድ ላይ በማድረግ ተመለከተ የሚለውን ትርጉም ያለው ቃላት ጻፍን ማለት ነው። ሲነበብም ተመለከተ ተመለከተ ተመለከተ። በዚህ መልኩ በቀላሉ መጻፍ እንችላለን ማለት ነው። ቀጣይ የተቀመጠው ሰበረ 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 የሚለው ሰ ከሰዘር የመጀመሪያውን፣ በ ከበዘር የመጀመሪያውን፣ ረ አሁንም የመጀመሪያውን እነዚህን ሶስቱን አንድ ላይ በማድረግ ሰበረ የሚል ትርጉም ያለው ቃላት ጻፍን። ሲነበብም ሰበረ ሰበረ። ጠበሰ ጠበሰ። ጠበሰ የሚለውን የጻፍነው ጠ ከጠዘር የመጀመሪያውን፣ በ ከበዘር የመጀመሪያውን፣ ሰ አሁንም ከሰዘር የመጀመሪያውን ሶስቱን አንድ ላይ በማድረግ ጠበሰ የሚል ትርጉም ያለው ቃላት ጻፍን። ሲነበብም ጠበሰ ጠበሰ። ቀጣይ የተቀመጠው ሸለመ ሸለመ። ሸለመ የሚለውን የጻፍነው እነዚህን ሶስት ፊደላቶች አንድ ላይ በማገጣጠም ነው። ሸለመ እነዚህን ሶስቱን ፊደላቶች ሸለመ የሚለውን አንድ ላይ አድርገን ሸለመ የሚል ትርጉም ያለው ቃላት ጻፍን። ሲነበብም ሸለመ ሸለመ። ዘመረ ዘመረ። ዘመረ የሚለውን ቃላት የጻፍነው ዘ ከዘዘር የመጀመሪያውን፣ ዘ መረ ዘመረ። እነዚህን ሶስቱን አንድ ላይ በማድረግ ዘመረ የሚል ትርጉም ያለው ቃላት ጻፍን ማለት ነው። ዘመረ እነዚህን ሶስቱን አንድ ላይ በማድረግ ዘመረ የሚል ትርጉም ያለው ቃላት ጻፍን። ሲነበብም ዘመረ ዘመረ። ቀጣይ የተቀመጠው ደመቀ ደመቀ። ደመቀ የሚለውን ቃላት የጻፍነው እነዚህን ሶስት ፊደላቶች አንድ ላይ ማድረግ ነው። ደመቀ እነዚህን ሶስቱን አንድ ላይ በማድረግ ትርጉም ያለው ቃላት ደመቀ የሚል ጻፍን ማለት ነው። ሲነበብም ደመቀ ደመቀ። ቀጣይ የተቀመጠው ጸለየ ጸለየ። ጸለየ የሚለውን ቃላት የጻፍነው ጸ የመጀመሪያውን፣ ለ አሁንም የመጀመሪያውን፣ የ አሁንም የመጀመሪያውን እነዚህን ሶስቱን አንድ ላይ በማድረግ ጸለየ የሚል ትርጉም ያለው ቃላት ጻፍን። ሲነበብም ጸለየ ጸለየ። በዚህ መልኩ የአማርኛ ቃላትን በቀላሉ መጻፍና ማንበብ ይቻላል ማለት ነው። ስለዚህ እናንተ ፊደላቶቹን በደንብ ለይታችሁ ካወቃችሁ እነዚህን እያገጣጠማችሁ ትርጉም ያለው ቃላት መጻፍና ማንበብ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ቪዲዮውን እስከ መጨረሻ ስለተከታተላችሁት በጣም አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።